ወደ ኢትዮ ግዕዝ የ horoscope ቻናላችን በሰላም መጣችሁ። ይህ ኢትዮ ግዕዝ የ horoscope ቻናል ነው። የካፕሪኮርን የነሐሴ ወር 2017 ዓ.ም ሙሉ ትንበያ፣ የሙያ እድገት፣ የፍቅር ጥልቀት እና የገንዘብ ስልት horoscope። ሰላም ውድ ካፕሪኮርኖች፣ ወደ ወርሃዊ የ horoscope ትንታኔያችሁ እንኳን በደህና መጣችሁ። ነሐሴ ወር ሲጀምር የመዋሃድ ፍላጎታችሁ ሊቋቋሙት የማይችሉት ሊሆን ይችላል። የሊዮ ፀሐይ እስከ ነሐሴ 16 ድረስ በስምንተኛው የመሳሳብ እና የምስጢር ቤታችሁ ውስጥ ስትሆን የንግድ ስምምነት ብትፈርሙም ሆነ ከፍቅረኛ ጋር ቀጠሮ ብታስተባብሩም በመሳብ ኃይላችሁ ተደሰቱ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ነገር ግን በጣም ለመገኘት አስቸጋሪ አትሁኑ። ሜርኩሪ እስከ ነሐሴ 5 ድረስ በ retrograde ላይ ነው። ይህም ጥቂት ቀጥተኛ ፍንጮችን ካልሰጣችሁ ትክክለኛውን ሰው ከዱካችሁ ሊያወጣው ይችላል። እንደ ዕድል ሆኖ ቪነስ እስከ ነሐሴ 19 ድረስ በካንሰር እና በሰባተኛው የግንኙነት ቤታችሁ ውስጥ ስትሆን ስምምነቱን ታጣፍጣለች። በውስጣችሁ ያለውን ምርጥ ነገር የሚያወጡ ግንኙነቶችን አዳብሩ እና እምነታችሁን ላገኙ ሰዎች ብዙ ዕውቅና መስጠታችሁን አረጋግጡ። የሙያ ግቦች የምትወዷቸው ከሐምሌ 30 ጀምሮ ትልቅ ድጋፍ ያገኛሉ። ንቁ ማርስ ወደ ሊብራ እና ወደ 10ኛው የስኬት እና የእውቅና ቤታችሁ ለ6 ሳምንታት ይገባል። የመሪነት ሚና ስማችሁን እየጠራ ነው። ስለዚህ ያለ ይቅርታ ኃላፊነቱን ውሰዱ። የካፕሪኮርን መንገድ ይህ ነው። የቪርጎ ወቅት በነሐሴ 16 ሲጀምር ለእረፍት ዝግጁ ትሆናላችሁ። ከቤት በራቀ ቁጥር የተሻለ። በሚቀጥለው ቀን ነሐሴ 17 የመጀመሪያው ብርቅዬ የቪርጎ አዲስ ጨረቃ ይደርሳል። ይህም ከምቾት ቀጠናችሁ ውጪ ሌላ ግፊት ይሰጣችኋል። ይህንን የአዲስ ጅምር ኃይል በመጪው መስከረም 11 2018 በሚመጣው የፀሐይ ግርዶሽ ለሚመጣው ትልቅ ዝላይ መንገድ ለመጥረግ ተጠቀሙበት። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 1 የነሐሴ 3ቱ የአኳሪየስ ሙሉ ጨረቃ ደህንነት እና ብልጽግና። በነሐሴ 3 አእምሯችሁ በመረጋጋት ላይ ነው። የዓመቱ ብቸኛው የአኳሪየስ ሙሉ ጨረቃ በሁለተኛው የሥራ፣ የገንዘብ እና የዕለት ተዕለት ተግባር ቤታችሁ ላይ ሲያርፍ ትኩረቱ በበጀታችሁ እና በዕለት ተዕለት ተግባራችሁ ላይ ነው። ካፕሪኮርኖች ወጪያችሁንና ቁጠባችሁን ገምግሙ። ለቀሪው የ2017 እቅዶቻችሁን አስተካክሉ እና ጥቂት ጠንካራ ልማዶችን በቦታው ላይ አስቀምጡ። ከመደገፍ የሚያግድዎት ነገር አለ። ይህ ሙሉ ጨረቃ እሱን ለመለየት እና ከዚያም አስፈላጊውን ለውጥ ለማድረግ ይረዳችኋል። ሙያ ለመቀየር ወይም የበለጠ ምርታማ ለመሆን ዝግጁ ናችሁ? ለድጋፍ የአኳሪየስ ሙሉ ጨረቃ ኃይልን ተጠቀሙ። ደንበኛን ስታግባቡ ከነበረ ወይም በድርድር ላይ ስትመላለሱ ከነበረ ዛሬ ወሳኝ ጊዜን ያመጣል። በዚህ ሙሉ ጨረቃ ጎን ለጎን ሌሎች ፕላኔቶችም ኃይለኛ አሰላለፍ ይፈጥራሉ። በሦስት የአየር ምልክቶች መካከል ከ Grand Trine ከ Divine Trine በሚባል ጠንካራ ትስስር ውስጥ እንሆናለን። ይህ ኃይለኛ ቀን ነው። ፕላኔቶች መሰናክሎችን ለመስበር እና እንቅስቃሴን ለማፋጠን እንደ አንድ ኃይል ይተባበራሉ። ይህ ዕቅድን በፍጥነት እንድትፈጽሙ ሊገፋፋችሁ ይችላል፣ ነገር ግን በግል ሕይወታችሁ ላይ ያለውን ተጽዕኖ አስባችኋል። ስሜቶቻችሁን ለማዳመጥ እና እያንዳንዱን ቅናሽ በአእምሯችሁም ሆነ በልባችሁ ለመገምገም ፍጥነታችሁን ቀዝቅዙ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 2 የካፕሪኮርን የፍቅር horoscope ለነሐሴ 2017። የፍቅር ሕይወታችሁ እየተሻሻለ ነው ወይስ ዝም ብላችሁ በተመሳሳይ ውይይት ዙሪያ እየተሽከረከራችሁ እንደሆነ ይሰማችኋል? ነሐሴ ወር ዓለማችሁን የሚቀርጹትን ጥምረቶች እንድትፈትሹ ይጋብዛችኋል። በተለይ ልባችሁን የሚነኩትን እና የቁጥጥር ስሜታችሁን የሚፈታተኑትን። ቬነስ በካንሰር እና በሰባተኛው የቁርጠኝነት ግንኙነቶች ቤታችሁ ውስጥ ስትሆን ይህ ጉዞ ስለ ስሜታዊ ዝግጁነት ነው። እናንተ በምታሳዩት ደረጃ እየተገናኛችሁ ነው። ግንኙነቱ የጋራ ነው ወይስ ከሞላ ጎደል ከባዶ ጽዋ እየቀዳችሁ ነው? ቬነስ በካንሰር ውስጥ ደህንነትን፣ ልስላሴንና የጋራ መሰጠትን ትፈልጋለች።
ይህ በእንዲህ እንዳለ ቀዩ ማርስ በሐምሌ 30 ወደ ሊብራ እና ወደ 10ኛው የሥልጣን ጥመኝነት እና የረጅም ጊዜ ዕቅዶች ቤታችሁ ይገባል። ይህም እስከ መስከረም 12፣ 2018 ድረስ ይቆያል። በድንገት የፍቅር ሕይወታችሁ እና የሙያ መንገዳችሁ ሊገናኙ ወይም ሊጋጩ ይችላሉ።
ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ።
የግንኙነት ምርጫዎቻችሁ የስኬት ራዕያችሁን እየደገፉ ነው። ነሐሴ 6 የጨዋታ ለዋጭ ሊሆን ይችላል። ከ10 ዓመታት በላይ ለመጀመሪያ ጊዜ ቪነስ እና ጁፒተር፣ ሁለቱ በጣም መልካም ፕላኔቶች፣ በካንሰር እና በግንኙነት ቤታችሁ ውስጥ ይገናኛሉ። ይህ ትስስርን ለማጥለቅ፣ ትርጉም ያለው ሰው ለመሳብ ወይም ትልቅ የፍቅር ውሳኔ ለማድረግ ብርቅዬና ኃይለኛ ጊዜ ነው። የጋብቻ ጥያቄ፣ ዳግም መገናኘት ወይም የነፍስ አጋር ገጠመኝ ሙሉ በሙሉ ይቻላል። በነሐሴ 19 ቪነስ ወደ ሊዮ እና ወደ ስምንተኛው የመቀራረብ፣ የስሜታዊነት እና የጋራ ሀብቶች ቤታችሁ ትሸጋገራለች። እስከ መስከረም 9፣ 2018 ድረስ ነገሮች በሚያስደስት እና በደፋር መንገድ ይሞቃሉ። አሁን ላይ ላዩን ማሽኮርመም አይቆረጥም። ነፍስ ጥልቅ፣ በወሲባዊነት ሕያው የሆነ እና በጋራ እምነት ላይ የተገነባ ግንኙነት ትፈልጋላችሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ። ክፍል 3 የካፕሪኮርን የገንዘብ ሆሮስኮፕ ለነሐሴ 2017። በነሐሴ ወር ገንዘብ ቁልፍ ጭብጥ ነው። እናም እናንተ ሙሉ በሙሉ በስትራቴጂስት ሁናቴ ላይ ናችሁ። ፀሐይ በሊዮ እና በስምንተኛው የጋራ ሀብቶች ቤታችሁ ውስጥ እስከ ነሐሴ 16 ድረስ ስትሆን ከሌሎች ሰዎች፣ አጋሮች፣ ባለሀብቶች፣ ተቋማት ጋር የተያያዙ ገንዘቦች የበላይ ይሆናሉ። ነገር ግን ሜርኩሪ እስከ ነሐሴ 5 ድረስ በዚህ ተመሳሳይ ዞን ውስጥ ወደኋላ ሲጓዝ ከተቻለ ውሎችን መፈረምን ወይም ትላልቅ ግዢዎችን ማጠናቀቅን አዘግዩ። ሜርኩሪ ወደ ቀጥታ ጉዞ ከተመለሰ በኋላ የፍጥነት ጉዞአችሁ በፍጥነት ይገነባል፣ ልክ በጊዜው። በነሐሴ 17 የቪርጎ አዲስ ጨረቃ በዘጠነኛው የማስፋፊያ ቤታችሁ ውስጥ የ6 ወር የዕድል ዑደት ያቀጣጥላል። በትምህርት፣ በሕጋዊ ጉዳይ ላይ invest ልታደርጉ ወይም ዓለም አቀፍ የሆነ ነገር ልታስጀምሩ ትችላላችሁ። ነገር ግን ልብ ይበሉ፣ ይህ አዲስ ጨረቃ ከማይታወቀው ዩራነስ ጋር በስድስተኛው የሥራና የዕለት ተዕለት ተግባር ቤታችሁ ውስጥ የ90 ዲግሪ ውጥረት ይፈጥራል። በጊዜ ሰሌዳ ችግር ወይም ባልተጠበቀ የቡድን ለውጥ ልትደናቀፉ ትችላላችሁ። ዋናው ነገር ዕቅዶቻችሁ የሥልጣን ጥመኛ ከሆኑ ሙሉ ፍጥነት ከመሄዳችሁ በፊት መሠረተ ልማታችሁን ደግሞ ያረጋግጡ። በመጨረሻም ውድ ካፕሪኮርኖች፣ የነሐሴ ወር ለሙያ እድገት፣ ለጥልቅ ግንኙነቶች እና ለስልታዊ የገንዘብ ዕቅድ ትልቅ ዕድሎችን ይዞ ይመጣል። እያንዳንዱን ቀን በጥበብና በቁርጠኝነት ተጠቀሙበት። በሚቀጥለው ወር ትንታኔ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። ለቻናሉ አዲስ ከሆናችሁ ቻናሉን subscribe፣ like እና share ያድርጉ።